አባታችን፣ ባለፉት ጊዜያት በተለያዩ ማህበራዊ ድረገጽ፣ በጋዜጦች፣ በመጽሔት የእርስዎን ሁኔታ አንዳንድ ባልተፈጸመ ነገር ላይ መሰረት ተደርጎ በቅርቡ ማለት በታጣቂዎች ታገቱ፣ ተዘረፉ፣ አንዳንዶች ተደበደቡ፣ ሆስፒታል በከፍተኛ ጉዳት ላይ ሆነው ሆስፒታል ገብተዋል። እንኳንም ብፁዕ አባታችን ኖሩልን፣ እንኳንም ለዚህ በአካል ለመስከር አበቃልን እንጂ ቃሉ ስናገረውም ይከብደኛል፣ ሞቱም ያሉ አሉ። ይሄን ሁኔታ በወቅቱ ሰምተዋል? እርስዎ የት ነበሩ? አንዳንዴ ጆሮ ለባለቤቱ ባዳ ነው እንደሚባለው እዚህ ያለን ብፁዕነቶን መናቅ ሁሉ ታውኮ ነበር። ያለቀሱም አሉ። እንደ መገናኛ ብዙኃን ሰራተኝነቴን ደግሞ እንደው ቶሎ መረጃ አያጡም በሚል የደወሉ የጠየቁንም አሉ። እኛም ደግሞ ብፁዓን አባቶችን ያስጨነቅንበት ሁኔታ አለ እና ከአደጋ እስከ ሞቱ የሚለው ዜና ከምን የተነሳ ነው? የት ነበሩ? የደረሰቦት ነገር ሳለ?
በጣም ጥሩ ጥያቄ ነው። እኔ የካቲት 24 ቀን የቅዱስነታቸውን በዓለ ሲመት ቆይቼ በባህሪዬ በአብይ ጾም 4 ኪሎ መቀመጥ አልፈልግም። በአብይ ጾም አዲስ አበባ መታየት አልፈልግም። የቅዱስነታቸውን በዓለ ሲመት ከቆየው በኋላ የቅዱስ ሲኖዶስ ዋና ጸሐፊ ብፁዕ አቡነ ዮሴፍን መኪና፣ የጋምቤላ ሀገረ ስብከት መኪና ይዤ ወደ ደምቢዶሎ ነው የሄድኩት። ወደ ደምቢዶሎ ሲሄድ አዲስ አበባ ከሚገኙ ምዕመናን ለ52 አብያተ ክርስቲያናት አልባሳት፣ እንደገና ደግሞ ጧፍ፣ ዘቢብ፣ ዕጣን የመሳሰሉ ንዋየ ቅድሳት ደግሞ በአይሱዙ ጭኜ ወደ ደምቢዶሎ ነው የሄድኩት። ወደ ደምቢዶሎ ሲሄድ መጀመሪያ ህዝቡ ላይ ጥያቄ ቀርቦልኝ ነበረ። የካህናት ማሰልጠኛ የለንም፣ የአብነት ትምህርት ቤት የለንም፣ አንድ ገዳም እንኳን የለንም። በብፁዕነቶ ዘመን አንድ ገዳም እንኳን ይስሩልን የሚል የህዝብ ጥያቄ ስለነበረና በቋሚ ሲኖዶስ አባል በነበርኩበት ሰዓት የምዕራብ ወለጋ ህዝብ፣ የቄለም ወለጋ ህዝብ ተጎድቷል፣ ገዳም የለውምና የበጀት ድጋፍ አድርጉልኝ ብዬ በቋሚ ሲኖዶስ 1 ሚሊዮን ለቄለም ወለጋ፣ 1 ሚሊዮን ለምዕራብ ወለጋ ተሰጥቶኝ ባንክ በሀገረ ስብከቱ ባንክ የሂሳብና በጀት ቁጥሩ አስገባ። ተነስቼ ቀጥታ ሄድኩኝ። በሚኬድበት ሰዓት ደፍሮ የሚገባ ሰው የለም ደምቢዶሎ። የመንግስት ባለስልጣናትም መከላከያም ቢሆን ተጠንቅቆ ነው የሚሄደው። እኔ ግን ያለምንም አጃቢ ያለምንም ጠባቂ ደምቢዶሎ ገባሁ። እዛ ገብቼ ከዞኑ መስተዳደር ጋር ተነጋግሬ ደምቢዶሎ ዩኒቨርሲቲው ጋር አብቹ ጋምቢ በሚባል ቀበሌ ላይ መሬት ተቀበልኩ። ያን መሬት ተቀብዬ ከአዲስ አበባ የአፋን ኦሮሞ ሰባኪያንና ዘማሪያን ወስጄ ጉባኤ አርጌ የመሰረት ድንጋይ ጥዬ በአንድ በኩል ካህናት ማሰልጠኛውን፣ በአንድ በኩሉ ገዳሙን፣ በአንድ በኩሉ አብነት ትምህርት ቤቱን መሰረትኩ። ያንን ግንባታ ጀመርኩ። ለአንደኛው ለካህናት ማሰልጠኛው 600 ሺህ ብር ለኮንትራክተር፣ ለአብነት ትምህርት ቤት ግንባታው ደግሞ 200 ሺህ ብር፣ ለዚህ ለቤተ ክርስቲያኑ ግንባታ ደግሞ 315 ሺህ ብር ተኮናትረን ተፈራርመን ለዳግም ትንሣኤ እንዲመረቅ ለኮንትራክተር ሰጥቼ ጠዋት እስከ 6 ሰዓት ስራ ስሰራ ውላለሁ። ከ6 ሰዓት እስከ 8 ሰዓት እየተዘዋወርኩ አስቀድሳለሁ። ከሰዓት በኋላ ደግሞ በተለያዩ አድባራት፣ ከሰዓት በኋላ ደግሞ እየዞርኩ በየወረዳ ወንጌል እሰብካለሁ። ይሄ ሲሆን መብራት የለም። ይሄ ሲሆን ውሃ የለም። ይሄ ሲሆን ኔትወርክ የለም። ጭልም ያለ ነው። ለእኔ ግን በመንፈሳዊ ሕይወቴ የረካሁበት ነው። ጦርነት በታወጀበት ከተማ ነው የዞርኩት። የምትንቀሳቀሰው መኪና የኔ መኪና ብቻ ናት። በዛ ከተማ በገጠር ስንሄድ ዞሬ አስተምሬ ነው መጣ። ሸኔ የሚባለው ኦነግ የሚባለው አግኝቶኛል። Isin abbaa keenya ፖለቲካ keessan jirtanu Oromoodhaaf jaajjitanii darbaa kan isinii tuqu hin jiru ነው ያለኝ። ይሄ ማለት ምንድን ነው?
እርሶ ከፖለቲካ ገለልተኛ ኖት፣ ለኦሮሞ ሕዝብ ነው የቆሙ። ይህንን ካህናት ማሰልጠኛ፣ ይህንን አብነት ትምህርት ቤት የሚገነቡት ለኦሮሞ ሕዝብ ነው። ስለዚህ በፈለጉ ሰዓት ይውጡ ነው ያሉኝ እንጂ የነካኝ፣ አጠገቤም የመጣ፣ የገላመጠኝ፣ ምንም ያለኝ ሰው የለም። እኔ ቀሲስ እንዲያው ህዝቡም እንዲያውቅ በህይወቴ ቦረናም ሰርቻለሁ፣ ሚዛንም ሰርቻለሁ። እንደ ደንቢዶሎና እንደ ጊምቢ ህዝብ፣ እንደ ወለጋ ህዝብ የተቀበለኝ ህዝብ የለም። እንኳን ሰው፣ እንኳን እዚያ ያለው ምዕመን፣ ጫካ ያለውም ኦነግ ጨምሮ ነው የተቀበለኝ። ስለዚህ እኔ እዛ አስቀድሼ በ17ኛው ቀን ላይ ነው ይሄን ጉዳይ የሰማሁት። ከተወራ በ17ኛው ቀን ላይ ደንቢዶሎ መድኃኔዓለም አስቀድሼ ልክ 8:30 ሲሆን ጀነራሎች መጡ። ብፁዕ አቡነ ሩፋኤል ፈልገኖት ነው አሉ። ምንድን ነው? አይ ታግተዋል ተብሏል። ሌላስ? መኪናው ተቃጥሏል ተብሏል። ሌላስ? ሹፌሮ ጥይት ተመቷል ተብሏል። ሌላስ? 900,000 ብር ተቀምተዋል ተብሏል። ሌላስ? እግሮ ተደብድቧል ተብሏል። ሌላስ? አሉ። እኔ መኪናዬም ይኸው፣ ሹፌሩም ይኸው፣ እኔም ይኸው፣ አካሌ ይኸው። ማንም የደረሰብኝ ነገር እዛው 4 ኪሎ ተቦካ፣ እዛው ያቦኩትን ጠይቁ እንጂ እዚህ ኦሮሚያ ውስጥ ምንም ችግር የለም ሲል አዝነው ተመልሰው ወደ ጊምቢ ወደ ቤታቸው ተመለሱ። እነሱ ሲመጡ ነው ወሬውን የሰማሁት
እንጂ 17 ቀን ምንም አልሰማሁም።
ምንም የሰማሁት ነገር የለም። እኔ ስራዬን ነው የማየው። እኔ አገልግሎቴን ነው የማየው። በአጋጣሚ እግረ መንገዳችን 16 የተዘጉ አብያተ ክርስቲያናት ነው ያስከፈትኩት። ለአንድ ቄስ አንድ ዲያቆን፣ አንድ ቄስ አንድ ዲያቆን እያረኩ ደሞዝ እየሰጠው 16 የተዘጉ አብያተ ክርስቲያናትን ነው ያስከፈትኩት። እኔ ስራዬን እንጂ ይሄ መፈጠሩን ይሄ መቀነባበሩን በጭራሽ የማውቀው ነገር የለኝም። በተጨማሪ ተደብድበው ነው፣ ሆስፒታል ገብተው ነው እንዴ? ወለጋ እኮ እንኳን ሆስፒታል መጠነኛ ክሊኒክም የለውም። ለተደበደበ ሰው እኔ ብደበደብና እግሬ ቢሰበር መች ቆሜ ታዩኛላችሁ? አሁን 768 ኪሎ ሜትር ከደንቢዶሎ አንስቼ ማታ የገባሁት በመኪና ነው። ታማሚ ሰው በመኪና ይሄዳል እንዴ? የተደበደበ ሰው በመኪና ይሄዳል እንዴ? ምንድነው ፍላጎቱ? ምንድነው ጥቅሙ? ንጹህ የሆነውን የደንቢዶሎን ህዝብ፣ ንጹህ የሆነውን የምዕራብ ወለጋን ህዝብ፣ ንጹህ የሆነውን የቄለም ወለጋን ህዝብ ገጽታ ለማጥፋት፣ የመንግስትን ፖለቲካ ለማጥፋት የተደረገ ካልሆነ በስተቀር እኔ ላይ አንዳች የደረሰ የለም። በወቅቱ መግለጫ ወጥቼ እንዳልሰጥ እነሱ በነገሩኝ ሰዓት ኔትወርክ የለም። ስልክ ደግሞ የሚደወለው ወጥቶ አየር መንገድ ጫካ ውስጥ ገብቶ ነው ስልክ የሚደወለው። ጊምቢ ካልመጣው በስተቀር መግለጫ መስጠት አልችልም። እስካሁን መግለጫ ያልሰጠሁት ታምሜም አይደለም፣ ቆስሌም አይደለም፣ ሆስፒታልም ገብቼም አይደለም። አንደኛ ጉዳዩን ንቄው ነው፣ ቦታ ስላልሰጠሁት። ሁለተኛ ደረጃ ደግሞ የተመቻቸ ኔትወርክ ባለመኖሩ ነው። እዛው አዲስ አበባ ስገባ ተልኮዬን ጨርሼ፣ አገልግሎቴን ጨርሼ፣ የጾሙን ወቅት ጨርሼ፣ የሱባኤውን ወቅት ጨርሼ እዛው መስጠትም ካለብኝ በራሴ ተቋም፣ ቅድሚያ በራሴ ተቋም፣ በራሴ በኦርቶዶክስ mass media በሱ ከሰጠው በኋላ ነው ወደ ሌላ ማልፈው ብዬ ነው እስካሁን የዘገየሁት እንጂ በሀገር ውስጥም በባህር ማዶም የምትገኙት ምእመናኖቼ በእውነቱ በእኔም የደረሰ ነገር የለም። የኦሮሚያ ሕዝብ ቅዱስ ሕዝብ ነው። የደንቢዶሎ ሕዝብ ቅዱስ ሕዝብ ነው። የጊምቢ ሕዝብ ቅዱስ ሕዝብ ነው። አባታ እንኳን እኔ መኪናዬን የሚሳለም ሕዝብ ነው። ህዝቡን ያለ ቦታው መወቀስ የለበትም። ጫካ ያሉትም ሆኑ ከተማውን የሚያስተዳድረውም የዞን አስተዳዳሪው ነው ከኔ ጋራ ዙሮ መሬት የሰጠኝ እና በደንቢዶሎ ያለኝ ሐዋርያው ጉዞ ይሄንን ይመስላል። ቀጣዩ ደግሞ ወደ ምዕራብ ወለጋ ነው የመጣሁት። ከደንቢዶሎ ተነስቼ ወደ ምዕራብ ወለጋ እነሱ ታገቱ ብሎ ያወሩት ቦታ አባሲና የሚባለው፣ አባሲና ደግሞ ጊምቢ ሳይገባ ነቀምት ላይ ነው ያለው።
እኔ ደግሞ ከነቀምት አልፌ አባሲናን አልፌ ደምቢዶሎ ነው ያለሁት።
አይገናኝም።
አይገናኝም። የሄድኩት መንዲ፣ ቂልጡ፣ ነጆ፣ ሀሩ ወረዳ፣ ቤጊ፣ ጊዳሚ፣ ታቦር ይሄን ሁሉ በሸኔ ሰራዊት የተከበበ ጫካ ውስጥ ነው አልፌ የሄድኩት። ደግሞ የኢትዮጵያ ሕዝብም ሊያውቅልኝ የሚፈልገው እኔ ያስኩት አንድ ኃይል አለ። ለክፉ የማታሰጠኝ ኃይል አለች። ያቺም ኃይል የጋምቤላዋ ኪዳነ ምሕረት ናት። ምንም ጠላት ቢፎክር አሳልፋ የማትሰጠኝ እናት አለችኝ። ለወደፊቱም እንኳን እሞክራለሁ ቢል እሷ የማታሰጠኝ እናት ስላለች ዝም ብሎ ጠላት አርፍሮ የእግዚአብሔርን ስራ ቢያዳምጥ ጥሩ ይመስለኛል። ወደ ምዕራብ ወለጋ ስገባ ምዕራብ ወለጋም ቀሲስ የኦሮሚያ ቤተ ክህነቶች የሚያነሱት አንድ ጥያቄ አለ። ለምሳሌ ኦሮሞ ሕዝብ ቤተ ካህናት ማሰልጠኛ የለውም፣ የአብነት ትምህርት ቤት የለውም፣ ገዳም የለውም የሚል ጥያቄ ሲኖዶሱ ላይ ይነሳል። ከመወሰን በፊት መስራት ይሻላል። የህዝብ ጥያቄ ካለ መልስ ልስጥ ብዬ ነው። እንደገና ምዕራብ ወለጋ ጊምቢ ላይ መሬት ተቀብዬ የአቡነ ተክለ ሃይማኖትን ገዳም፣ ቀጠል ብሎ ደግሞ የካህናት ማሰልጠኛ አዲስ በሁለቱም የተቀመጥኩት 20 ቀን ደምቢዶሎ ነው የተቀመጥኩት።
አዲስ ማለት
15 ቀን ጊምቢ ነው የተቀመጥኩት። እነዚህ መሃል እየተቀመጥኩ ነው የሰራሁት። ተክለ ሃይማኖት ገዳም እዛም ተሰርተዋል። ካህናት ማሰልጠኛ ተሰርተዋል። በነገራችን አሁን ለዳግም ትንሳኤ ልሄድ ነው ተመልሼ። ችግር ቢኖር፣ የተደበደብኩ ሰው ቢሆን፣ መከራ የደረሰብኝ ሰው ቢሆን ተመልሼ እሄዳለሁ። አሁን ወደ ደምቢዶሎ እንደገና የዳግም ትንሳኤ ሄጄ አርሴማ ጽላት ኮሮና ቫይረስ ያው ህዝቡን በማይደርስበት በተራራቀ ሁኔቱ ከመንግስት ጋር ተነጋግሬ አስፈቅጄ በዛ ቦታ ላይ ደግሞ ተመልሼ ቤተክርስቲያን ሆነ ያለው። እንደገና ደግሞ በገጠር የሚጎበኙና የሚታዩ አብያተ ክርስቲያናቶች አሉ። አሁን ተመልሼ ደግሞ የዳግም ትንሳኤ ተመልሼ እሄዳለሁ።